አምሮ ፒተር የማስታወስ ውድድር ጨዋታ በቃና ስድስተኛው ምዕራፍ የሁለተኛው ዙር ውድድር ልክ እንደ ባለፈው ሳምንት ላንጋኖ ነን። የባለፉት ተወዳዳሪዎች ያሸነፉት እንግዲህ ሀበሻ ሲሆኑ ዛሬ ደግሞ ሶስት የተለያዩ ቡድን ተወዳዳሪዎች ይዘን መጥተናል። በአሁኑ ደግሞ Silent Heroes፣ ፊርማ እና Superstars የተባሉ ሶስት ተወዳዳሪ ቡድኖች ይኖራሉ። እነዚህ እንግዲህ ከነዚህ መካከል የተወሰኑ የሚተዋወቁ ሰዎች ይኖራሉ። የተለያዩ አይነት የማስታወስ ችሎታቸውን የሚፈትኑ ከዛም ደግሞ distraction ኖች አሉ በመሀል በመሀል። አሁን የተወዳዳሪ ቡድኖቻችንን እንተዋወቅ።
ሰላም ሰላም፣ እንዴት ናችሁ? እኔ ድምፃዊ አሰግድ እሸቱ እባላለሁ።
እኔ ተዋናይ ጽናት ተረፈ እባላለሁ።
ሰላም፣ ድምፃዊ ወንዲማሩ እባላለሁ።
ድምፃዊ እንዲሁም አርክቴክት ቃላ ሙሉጌታ እባላለሁ።
ስሜ ክርስቲና አሌክሳንደር ይባላል።
ሄርሜላ ጌቱ እባላለሁ።
የሙያ ባልደረቦች ነን። ለዚህ ውድድር ደግሞ ይዘን የመጣነው ስም ሱፐርስታር ይባላል።
ያው ስማችንን ያወጣንበት ምክንያት ደግሞ ለዛሬ ብቻ ሳይሆን ለነገ የሚቀጥል ጥሩ ስም ስለሆነ ወስነን ሰይመናል።
ሁለታችንም በየሙያችን እየሰራን ነው። Star ኦች እንደምንሆንም እናምናለን።
የ group ስማችን ፊርማ ይሰኛል። ፊርማ YouTube channel ነው። የኛ ስራዎቻችን የምንለቅባቸው እንዲሁም ሙዚቀኞች፣ የሙዚቃ ፕሮዲውሰሮች እንዲሁም ዘፋኞች የሚገኝበት ቻናል ነው። በዚሁም subscribe and share like እያደረጋችሁ አግዙን።
Share፣ like እንዲያደርጉ
እናመሰግናለን።
ይመቻችሁ።
ተማሪዎች ነን።
የቡድናችን ስም
Silent Heroes ይባላል።
ያው Silent Heroes ያልነው ብዙ ነገር በ silent ነው success የምናደርገው።
እናሸንፋለን ብለን ተስፋ እናደርጋለን። በደንብ ዝግጅት አድርገናል። ያው
አዎ ውድድሩ አዎ እናሸንፋለን።
ውድድሩን ሲጀመር ለማሸነፍ ነው የመጣነው። ማንም ለመሸነፍ አይመጣም።
እናሸንፋለን።
እሺ ጠራጠራል አለቀላችሁ።
አምሮ ፒተር የማስታወስ ውድድር ጨዋታ በቃና ስድስተኛው ምዕራፍ ሁለተኛው ዙር ውድድር የመጀመሪያው ደረጃ ላይ ደርሰናል። እንዴት ነው? ሰላም ነው? ፊርማ፣ Silent Heroes፣ ከዛ Superstars አይደለ? እንዴት ነበር ጉዞ? አሪፍ ነበረ?
በጣም ቆንጆ ነው። በጣም ቆንጆ ነው።
ይመቻል። ትንሽ ከዝናቡ ከመስከረም ዝናብ ለየት ብለናል።
ስንረብሽ ነው።
አሁን ሙቀት ደስ የሚል አሪፍ አሪፍ።
አዎ በጣም እዚህ ሞቃት ነው። በጣም ደስ ይላል።
በዛው እንግዲህ ተነስተን የመጀመሪያው ደረጃ ላይ የማሳያችሁ የተለያዩ አይነት የአየር ንብረቶች አሉ። እነዛን የአየር ንብረቶች ለመያዝ ሰባት ናቸው። ይህንን ታብሌት እያዞራችሁ ታያላችሁ። 30 30 ሰከንድ ይሰጣችኋል። ዝግጁ ናችሁ? እሺ፣ ከእናንተ እንጀምር። ይኸው 30 ሰከንድ ያዙ። ጸጥ አላችሁ። ወደ ታብሌቱን ተቀበሏቸው። ጽናት ገና ከመጀመሪያ ይኸውልሽ እናንተ ጋር እያለ እንዲህ እያለች ምን ያህል ቆይ ምን አየሽ እስቲ? አላየሽም? እሺ ወደሚቀጥለው ዙር እንሄዳለን። Distraction እንግዲህ አንድ የተዘጋጀ ፈተና አለ። እሱን ፈተና እንዲህ ካለፋችሁ አይደለም ያልተፈተናችሁ ትመጡና ለእኔ መናገር ነው። እነዚህ ሰባት የአየር ንብረቶች። እሺ መልካም እድል። ወደሚቀጥለው ዙር።
ሰላም ናችሁ?
እንዴት ነህ?
እንዴት ነው
ሰላም እንደምን አለ? አለን።
አለን አለን።
ውድድሩ? ተጀመረ።
አዎ አየህ ነው ጀመራችሁት።
አየር
እንዴት ነው?
ቀላል ነው። አረ ከብዳል።
አሪፍ
ምንም አይደል።
ትንሽም ቢሆን ግን እንሞክረዋለን።
አዎ trick አድርጋችሁናል ትላለህ።
ግን ቆንጆ ነው፣ አሪፍ ነው።
ዛሬ tent ላይ ነው የምናድረው።
በጣም አሪፍ።
አሪፍ።
አድራችሁ ታውቃላችሁ?
አሁን አድሬ አውቃለሁ።
እኔ አድሬ አላውቅም።
አንተስ?
አድሬ አላውቅም።
የመጀመሪያ ነው።
አዎ።
ስለ አፈሩም ማለት ነው።
አይ የዛን ያህል መፍራት እንኳን ኧረ
መፍራት
ጅብ ምናምን ይበላን የሚል ስጋት?
አይ።
አይ በፍጹም።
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 እሺ፣ ወደ መልሳችን እንሂዳል።
አዎ።
ከማን ልጀምር?
Order ኡን መጀመሪያ እኔ ስለያዝኩት እኔ ልበልና ቃልዬ ቀጥለዋል።
እሺ።
ልቀጥል። ሙቀት፣ ዝናብ፣ ሙቀት፣ ቀዝቃዛ፣
እሺ።
ዝናብ፣
እሺ።
ከዛ ጭጋግ ይቀጥላል።
ጭጋግ፣ ደመና፣ መብረቅ፣ ነፋስ።
ሙቀት፣
እሺ፣ እርግጠኛ ናችሁ?
አዎ።
ሙቀት፣ ቀዝቃዛ፣ ዝናብ፣
ጭጋግ፣ ሙቀት፣ ቀዝቃዛ፣ ዝናብ፣ ደመና፣ ነፋስ፣ መብረቅ።
ጭጋግ፣
ኧረ ቆይ፣ ጭጋግ፣ ደመና፣ ነፋስ፣ መብረቅ።
Okay።
ተከፋፍለን ያዝ ነው።
ጭጋግ፣ ሙቀት፣ ዝናብ፣ ቀዝቃዛ።
እሺ።
ዳመና፣ ንፋስና መብረቅ።
እርግጠኛ ናችሁ?
አዎ፣ እርግጠኛ ነሽ?
አዎ፣ እኔ ነኝ።
በቃ።
ንፋስ፣ መብረቅ።
አዎ።
የት ነው የምኖሪው ያለሽበት ቦታ? የት ነው የምኖሪው ያለሽበት ቦታ? ምንኛ ያለው ያንቺ ትዝታ ዘውትር ይታየኛል መላኩ መናሽ በንፋስ ሲጫወት ሲበተን ጸጉርሽ በትዝታ አትኩሬ ፈዝዤ ሳይሽ እጅሽን ዘርግተሽ ባማረ ፈገግታ እያልሽ ስጠሪኝና የኔ ትርታ ሰቀቀኔ ሆንሽብኝ ትዝታ።
አንድ ምሽቱ ላይ ጥሩ ጥሩ ሙዚቃ ሰምተናል። እናመሰግናለን። ወደ መልስ እንሄዳለን።
እሺ።
ከማን እንጀምር?
እኔ ነው የሚጀመረው።
እሺ።
እንጀምር። ሙቀት፣ ቅዝቃዜ፣ ዝናብ፣ ጭጋግ።
ደመና፣ ንፋስ፣ መብረቅ።
እስኪ ድገምልኝ አንተ።
ሙቀት፣ ቅዝቃዜ፣ ዝናብ፣ ጭጋግ።
ደመና፣ ንፋስ፣ መብረቅ።
እሺ፣ ወደሚቀጥለው ጥያቄ እንሄዳለን።
እሺ።
ፕሮጀክተር ላይ የምታዩት ቪዲዮ አለ፣ የእንስሳት ምስሎች። እሱን ካያችሁ በኋላ ጠዋት ነው የምትመልሱልኝ።
እሺ።
ስለዚህ መልካም እድል።
እናመሰግናለን።
አምሮ ፒተር የማስታወስ ውድድር ጨዋታ በቃና ስድስተኛው ምዕራፍ የሁለተኛው ዙር ውድድር። እስቲ አዳር እንዴት ነበረ?
በጣም ቆንጆ ነው።
ቆንጆ ነበር።
ጠዋት ቀሰቀስናችሁ።
በጣም አሪፍ ነበር።
እንዴት ነበር የ tent አዳር?
በጣም ቆንጆ ነው። በጣም ጸዴ ነበር።
አሪፍ ነበረ?
በጣም አሪፍ።
ከዚህ በፊት አድርጋችሁ ነበረ?
እኔ አውቃለሁ።
አንተ ታውቃለህ?
እኔ አውቃለሁ።
አንተስ?
ከቤት ውጭ ወጥቶ አያውቅም እሱ።
እንዴት ነው?
በጣም ቆንጆ ነው። የቤት ልጅ ነኝ።
የቤት ልጅ ነህ? አሁን ያው በቃ የውሃ ልጅ አደረግን።
አንዳንዴ እንዲህ ነው።
አሪፍ። እስቲ ታስታውሷቸዋላችሁ እነዛን እንስሳዎች በጥላ ምናምን?
አዎ።
እኔ አይ ሙዚቃ ምናምን እየተደረገ ስታረቁ ስለነበረ እንደው የረሳችሁት መስሎ ነበረ።
እንዴ ትረሳው?
እንቅልፉም አለ።
አይ
እስቲ
አዎ
ያሁን ሰዎች እንጥራቸው።
አዎ
ከቤቱ እንጀምራ።
ከቤት እንጀምር።
ከቤቱ እንጀምር።
ከቤት አንተ የቤት ልጅ ነህ ስለተባልክ እሺ
ከቤቱ እንጀምር።
ውሻ፣
ውሻ፣ ፍየል፣
እሺ
አህያ፣
አህያ፣
እሺ
በሬ።
በሬ፣
እሺ በሬ ቤት አየ የመታ
አዎ በሬ፣ ቢራቢሮ፣ አዎ
በሬ፣ ቢራቢሮ፣ ቢራቢሮ።
እንደ ቢራ እሺ
ቢራቢሮ፣ ግመል፣ ተኩላ፣ ቀበሮ፣ ዝሆን። አንዱ ምን ነበር?
ኧረ
ከነፍሳት አንድ ነው።
አይደለም፣
ከነፍሳት አንድ ነው አለ።
ዝሆን፣ አዎ ዝሆን፣ ቢራቢሮ፣
ዝሆን፣ ቀበሮ፣ ተኩላ፣
ቀበሮ፣ ተኩላ፣ አንዱ ምን ነበር? ግመል አለ አይደል?
ግመል አለ።
ግመል፣ ተኩላ፣ ቀበሮ፣ ቢራቢሮ፣ ውሻ።
አይ
ቆይ አንድ ላይ ነው የያዙት። ከዛ ፍየል፣ ፍየል፣ አህያ፣ በሬ፣ ከዛ ምንድን ነው ሁለቱ?
ተኩላ አለ እንዴ?
አዎ
ተኩላ ብላችሁ ተኩላ አይደል እንዴ?
ተኩላ
አይ የዱሮቹን እንትን እንበላቸው።
እኮ የድሮች እኮ በቃ።
በቃ በቤትና በዱር ውስጥ አንተ የቤቱን በል ወይ አንተ የዱሩን በል።
እሺ
እሺ የቤቱን
እኔ የቤቱ ልበል፣ የቤት ልጅ ስለሆንኩ
አዎ
በሬ፣ አህያ፣ ውሻ፣ ፍየል፣ ከዛ ቢራቢሮ።
የቤት ሆና
አምስት የያዝነው እንደዚህ ስለሆነ ነው።
የቤት ሆና ማለት ነው። ቢራቢሮ የቤት ሆና።
ቢራቢሮ ግን
እሺ
ስትበር እኮ ተመችቶት ነው።
ካልሰ እሺ
ቀበሮ፣ ተኩላ፣ ከዛ ዝሆን፣ ከዛ ግመል፣ ከዛ ምን ነበር አንዱ? አንዱ እኮ ነው የጠፋ።
አንድ ቀርቷቸዋል። አዘጋጆች ስንት ሰከንድ ይሰጣቸው ለማስታወስ?
እ
እሺ
ቆይ እንጂ ቆይ እንጂ
ኧረ ተው እንጂ ከፋቾቹ እንዲህ።
እንጂ
ኧረ በማርያም፣ ኧረ ይሄማ አይከብደንም። ወንዲ ጥንቸል ቴ ያማን
ጥንቸል እንጂ brother፣ ነይ ነይ ነይ።
ወዲያ ያማን ምናምን
እንዴ
እንዴ እንዴ
አለ። አሪፍ ጎበዞች።
አሃ እንዴ ይሄን ሁሉ ተኝተን ተነስተን።
እንዴ ስራ ሰርተን አይደል እንዴ? ተኝተን ተነስተን ለዛውም በጣም ረጅም ጊዜ ነው የተሰጠን ሁላ ነው የምልህ።
By the way በቃ አይደለ ራንድ ምንድን ነው ይሄ long term memory ደህና ነህ ማለት ነው።
አዎ
አዎ እንዴ ግድ ባይባልም ተኝተን ስንነሳ ትላለህ።
Long term ባይባልም ይሄ ያው ግን ያው ለዚህ ጥያቄ ተኝተህ ስትነሳ ያለችው ደህና ነች።
አዎ።
አዎ
አሪፍ። አዳር ጸጥ ያለ ነበረ እንደስማችሁ ወይስ ረብሻ ነበረ?
አይ አሪፍ ነበር፣ በጣም ደስ ይላል።
ደስ ይላል።
አዎ ኧረ
ጠዋት መንቃቱ አሪፍ ነው።
አሪፍ ነው በጣም።
አሪፍ ነበር። አዎ
ማን ነው ቀድሞ የሚነቃው? እስቲ regularly ጠዋት ጠዋት ያው ተነስታችሁ text ትደራረጋላችሁ።
እኔ ነኝ የነቃሁት።
ጠዋት ትነሻለሽ?
እኔ ነኝ የነቃሁት። አዎ
ኧረ አንቺስ?
ከዛ በኋላ
ከዛ በኋላ ሌላ ጊዜስ ማን ነው ቀድሞ የሚነሳው? ስንት ሰዓት?
እኔ
አሪፍ። ታስታውሷቸዋላችሁ እንስሶቹን? እስቲ ከአንድ ስንት አንድ 8 ሰዓት ምናምን።
በተርታ አይደለም የምንጠራው።
ኧረ ታዩ ችግር የለውም ተርታ አያስፈልግም።
አምስት አምስት ይዘናል።
አምስት አምስት ይዛችኋል።
አዎ እሺ ጥንቸል፣ ተኩላ፣ ግመል፣
አምስት አምስት ንገሩኝ። እሺ እ እ
እሺ አስታውሽ ላግዝሽ።
እሺ አግዢ፣
ውሻ፣ ቢራቢሮ፣ በሬ፣ ፍየል፣ ዝሆን፣ አንድ ነው የቀረው።
እ እ እ እ እሺ
አህያ ብላለች።
አህያ።
አዎ እሺ
አዎ አራት አራት ጠራሁኝ።
ስንት ጠራ?
አንድ ይቀራቸዋል።
ተኩላ፣ ጥንቸል፣
ግመል፣
ግመል፣ ተኩላና አህያ።
እ
ተኩላ ብለሻል።
አይ አንቺስ?
እኔ አምስት ጠርቻለሁ።
አህያ ከአንቺ ጋር ነበረ?
አህያ የኔ ነው፣ እኔ ነኝ ያዝኩት።
የኔ የእሷ ነው። እኔ ውሻ፣ ቢራቢሮ፣ በሬ፣ ፍየልና ዝሆን።
እ እ ነበረ። እሺ ውጤታችን እንግዲህ ከአዘጋጆች ጋር እንሰማና እነግራችኋለን። እንዴ ቆይ መቼ ተጀመረ ገና?
እሺ
መጀመሪያ እንትን
እሺ እንዴት ነበር አዳር?
ውሻ በሬው ሆኖ
ቆይ መጀመሪያ እንዴ አቸኩሉ
እሺ።
አደራችን እንዴት ነበረ?
እንዳይጠፋባቸው መሰለኝ ወዲያው ገና ውሻ። እሺ እንዴት ነበር አዳር?
በጣም ቆንጆ ነበር።
ቆንጆ ነበረ።
አሪፍ ነበረ።
በጣም
አዎ
ድምጽ በጣም እየተሞካከራችሁ ነበር። በመቃ ከባድ ድምጽ ነበር።
ፉክክር። አዎ ታዲያ ጥሩ ቦታ ስለሆነ ለ exercise
ለ exercise
ደስ ይላል። በጣም
በጣም
በደንብ አሴ ድምጽ እንዴት ነው? በጣም ትልልቅ range ኦች እያልክ ነው ነበረ።
እንዴት ነው? እንዴት ነው?
እኔ እንኳን አልለውም። በጣም አሪፍ ነበር። ደግሞ ደስ የሚል የጨዋታ ምሽት።
ዶሬ ሚ ፋ ሶ ላ ሲዶ እያልን ነበር።
አዎ የጨዋታ ምሽትም ነበር አይደል?
በጣም ደስ ይል ነበር። ውይ በጣም
አሪፍ አሪፍ።
ታስታውሷቸዋላችሁ እንስሶቹን?
በደንብ እናስታውሳቸዋለን።
ኧረ እስቲ ስንት ተከፋፍላችሁ ነው የያዛችሁት?
ኧረ 10 10 ነው የያዘው። 20 አይደለ?
20 ሊነግሩን ነው። ጎበዝ። እሺ ንገረኝ።
እሺ፣ ውሻ፣ ቢራቢሮ፣ በሬ፣ ፍየል፣ ዝሆን፣ ጥንቸል፣ አህያ፣ ተኩላ፣ ግመል፣ ቀበሮ።
ቢራቢሮ፣ በሬ፣ ፍየል፣ ዝሆን፣
በቃ እነዚህ ልጆች እንግዲህ እንደዚህ እንደዚህ እየተጠራ ነው።
ምንም ማድረግ አይቻልም እንግዲህ።
ምንም ማድረግ አይቻልም። እንግዲህ ሙዚቃን ደግሞ አሁን ደግሞ ወደሚቀጥለው ዙር ስንሄድ እስቲ ድምፅን በደንብ የምትሰሙበት የምትፈተኑበት፣ ያው ለሙዚቀኛ አይከብድም።
ምን እናድርግ? እንዲህ የቆየ አይመስልም።
እስቲ አንድ ላይ ሰብሰብ ብላችሁ ደግሞ እነግራችኋለሁ ምን አይነት የሶስተኛው ዙር ጨዋታ ምን እንደሚመስል። እሺ
ደስ ይለናል።
እሺ ቃልዬ thank you በጣም።
ወደዛ እንሂድ። መልካም እድል። እሺ እሺ።
እሺ።
እናመሰግናለን።
አእምሮ ፒተር የማስታወስ ውድድር ጨዋታ በቃና ስድስተኛው ምዕራፍ የመጀመሪያው ዙር ውድድር እንግዲህ ሶስተኛ ደረጃ ላይ ደርሰናል። 8 አይነት ድምጾች ትሰማላችሁ። እነዚህ ድምጾች እንግዲህ የተለያዩ አይነት ድምጾች ናቸው። ሰምታችሁ ሶስት ሶስት ጊዜ ነው የምትሰሙት። አንዱን ድምጽ ሶስት ጊዜ እንዳትደናገሩ ነው የምነግራችሁ። So ከዛ በአጠቃላይ የምትሰሙት 24 ይሆናል፣ ግን ስምንቱ ናቸው typically የተለያዩ አይነት ድምጾች ሆነው አንዱን ድምጽ ግን በደንብ እንድታውቁት ወይም recognize እንድታደርጉ እንዲረዳ ሶስት ጊዜ ትሰሙታላችሁ ማለት ነው። ሙዚቃ ላይ ያላችሁ ሰዎች የሚከብዳችሁ አይመስለኝም። አይደለ? አይደል? እያለም ነበረ ቅድም እንዴ ለዚህ ይሄ ለኔ ቁርሴ ነው አለ። ቁርሴ ለኔ ይሄ እኮ እንዴ ቀላል ነው እያለ ነበር የድምጽ ነገር። ስለዚህ እስቲ ድምፁን እንስማና ከዛ በኋላ ምን ምን እንደሆነ ትነግሩኛላችሁ አራተኛ ዙር ላይ ስንደርስ። እሺ አዘጋጆች ቢያጫውቱልን። እሺ እስቲ የማን ድምጽ ነው? አልቋል። ጨረስን። እንግዲህ እንደዚህ አይነት ድርጊቶች ናቸው አይደለ? ድርጊቶች ያው እንግዲህ አሁን መሳቅ የሚለው already እኛም እየሳቅን ስለነበረ እሱ ቦነስ ሰጥተናቸዋል ማለት እንችላለን። የቀሩትን ሰባቶች ግን በደንብ recognize አድርጋችሁ አውቃችሁ ከ distraction በኋላ ስንመለስ ለእኔ ትነግሩኛላችሁ። መልካም እድል። ወደሚቀጥለው ዙር።
በመጀመሪያ ገብቷል። አዎ አሱ የእሷን ነው የምናደርገው። አዎ ትንሽ ይጠበሴ ነገር ገብቷል።
ስንት ታደርጋለህ?
ይቁላላ አይደል? አታውቁማ እንደዚህ አይነት ጉዳይ። አዎ ዘርዘር በል። ይከፋኛል ደርሶ ሳትኖሪ በደና ይልቤ ምን እንደነካው ምናውቅና ያመኛል በብዙ ሳትኖሪማ ጎኔ ይልቤ እኔ ምን አውቃለሁ እኔ።
እንጃ ሰሞኑ እንዲያረገኛል አንቺን ይለኛል፣ እንጃ ሰሞኑ እንዲያረገኛል አንቺን ይለኛል። ወዳጅ ከወዳጁ ሲስማማ እኔማ
እንቁላል
ክፍት ይለኛል ማንንም አልሰማም።
እኮ ትንሽ ነው። እዚሁ ላይ
ወዳጅ ከወዳጁ ሲፋቀር እኔን ይለኛል ቅር፣ ፍቅር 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 እላለው ፍቅር
እዚሁ ላይ ይሆን በቃ የዱርዬ ነው የሚሆን። አይ እንቁላሉን ልንመታው ነው እንጂ እዚህ እቃው ላይ ይሄን መጠቀም እንችላለን።
እንጃ ሰሞኑ እንዲያደርገኛል አንቺን ይለኛል እንጃ ሰሞኑ።
እንትን
ኧረ ቆይ እንዴ ምንድን ነው?
ይመታ፣ ይሄንኛው ይመታ።
ኧረ ቆይ ልቀቅሉት ነው እንዴ? አንቺን ይለኛል። ኧረ በደንብ እዚህ ላይ አታረጊውም እንዴ? ይሄ እኮ አታረፊም?
No እንደዚህ ትንሽ እንትን በለው
መታ ነው
አይ ካላረፍሽ ንገሪኝ እንዴ። ካልመጣሽ ለናፍቆቴ ደርሰሽ በፈለኩሽ ጊዜ ካጣሁሽ ምንድነው የኔ ነሽ መባል?
እንቁላል።
እንዴ እንዴ አንድ ቦታ አንድ ላይ ይብሳል።
ኧረ ቆይ እናቴ ቆይ ትንሽ። እሺ አንድ ላይ ብሰል
ወንዴ ወንዴ
አረ
ሰርተሽ ታውቂያለሽ? ግን
ወንዴ አንድ ቦታ አይበቃም።
ወይ ችግር የለውም። ለእኔ ተይብኝ።
ስማ በቴስታ ስበረው እንዴ።
እንቁላል እንዲህ ተደብድባ አታውቅም። እንዴ በየዙሪያዋ ኧረ ወንዴ በእናትህ
ስማ መቀነስ ነው እንዴ? ቲማቲሙን ትንሽ ለጥርስ ያዝ እንዳያደርግ ጨውን እኔ ነው የምጨምረው በኋላ አለው። ግን
እያማሰልከው
ኧረ ባልደፋ እንጂ
ኧረ ተወዷል። እንቁላል ደፋሽው
እሷ ጋር ፈዘዘ።
ምንድን ነው? እኔን ስራ እንጂ ስራ
ደፋሽው ብዬ እኮ ነው።
እየመታሁ ነው፣ እየመታሁ ነው። አሁን እንቁላላችንን መተናል።
ቶሎ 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 ቶሎ
መጠንከር የለበትም ገብቷል። ለጥርስ ጥርስ ላይ ቲማቲሙ ገብቷል።
አዎ በመቀጠል በወንዴ እንዲመታ እናደርገዋለን።
ከዚህ በላይ እንዳይደማ
አርጊሽ።
ፈሰስ አድርጊ።
እንደዚህ እናደርጋለን። በጣም ደስ የሚል ነገር። Wow wow wow! ሼፍ
ሼፍ ዮሐንስ ነው
እንዳይሰማ
ከዛ ዝም ብሎ እንትን ይደረጋል።
ጥብስ ነው የምትፈልጉት?
ትንሽ ይታይና
ፍርፍር ነው? ምንድን ነው ንገሩን እስኪ።
እያያችሁ ምንም አልሆኑም እስካሁን።
አይ ሙያ ከኛ ነው የሚማሩት፣ ለዛ ነው አይደል?
ሙያሽ ሙያሽ
ዝም ብላችሁ አትብሉ ቤት እሺ፣ ተማሩ ከኛ።
ይሄ ወንዴ ቀልድ አለ እንዴ?
መረቅ ያለው እንቁላል ይሄ ብቻ ነው ታውቃለህ።
አይ ገና
አያ ሰርታ አታውቅም።
Wow ይኸው ስሚ፣ መጥበሻው እንዳትፍቂው።
ባትለኝ ደስ ይለኛል። እና ይሄ
ምኑ
Wow እሺ፣ አንዴ
ታወራ
በጣም ጥሩ ነው።
አሁን በቃ አውጡትና ቃሪያውን አድርግበት፣ ጨው ይጨመርበት።
አንጭ
ስማ ጨው ግን መብዛት አለበት።
በኢየሱስ
በራሱ ቢሆንስ አንጭ
ችግር የለውም በራሱ ቢሆን
አይ ስጪው ስጪው ስጪው።
እንጭ
ኧረ ጨው እንዴ ቆይ፣ ጨውማ እናደርጋለን እኛ ነው የምናደርገው።
እንዲህ ኡፍ ኡፍ አድርጋት።
ገብቶሃል? እንደዚህ ታደርግና ታደርጋለህ።
ትጠላለህ ትጠላለህ።
ገብቶሃል?
በስመ አብ አሮቦ ነው
የሰራ ነው የምናውቀው።
ሽታው ራሱ እንዴት ነው? በቃ አሁን አጥፉት።
ቆይ ቆይ ትንሽ ትንሽ ጨመርከው ጨመርከው
አይ አይ ይብቃው ይብቃው።
እየጨመረ ነው።
ወደ
አዎ በስመ አብ ድምፁ ራሱ አየህ ቢጫ ነው።
ባከት
እንዴት እንደሚያምር
ሰናት ስሪ ስትባል
እንዴ!
ይዘውሻል። ግን
ኧረ እንዴ እንዴ! ኧረ እንዴ!
ሳህን የለንም። በሳህን ቆንጆ አድርገን ብናቀርበው ጥሩ ነው አይደል?
አዎ የጸዳን ሳህን ቢሆን ይመረጣል።
አዎ
እንቁላል እንዴት ነው?
በጣም ቆንጆ። አሳረሩት እንጂ አሳረሩት።
እንዳያችሁት።
አየህ ወንዶቹ ናቸው ባለሙያዎች አይደል?
አዎ ሴቶቹ ሲመጡ ጭራሽ superstar ብለው
Superstar ብለው እነዛ ደግሞ የእንቁላል
መልሱ ከኔ ይጀምራል።
ጀምር።
መኮርሸም ወይ ማመንዠግ፣
እሺ አይ ማመንዠግ ግን ተው፣ ማመንዠግ ለእንስሳ
መኮርሸም ማኘክ ምናምን ማለት ነው። መኮርሸም፣ የኮቴ ድምፅ፣ ማስነጠስ፣ ከዛ በኋላ ደግሞ surprise ወይ መገረም።
ኮቴ ወይም መገረም መደነቅ፣ ከዛ መድፍ ማሳል አይደል? መድፍ አዎ መድፍ ማሳል፣ መሳቅ አለ መጨረሻ ላይ አይደል?
መሳቅ መጨረሻ ነው።
መሳል አለ። አዎ መድፍ አይደለም፣ መድፍ፣ ጥርስ መቦረሽ፣ ማሳል፣ መሳቅ።
መድፍ።
ጥርስ መቦረሽ፣ ጥርስ መቦረሽ፣ ማሳል፣ መሳቅ።
Okay፣ አንድ ግጥም አለች፣ አንብቡልን እስቲ።
10 ከ10። የመስከረም ግጥም መቼም ጥሙ አይቆርጥም፣ ይህ ነው ጉልበቱ
ሲያስታምም
ተኝቶ ሲያስታምም እየነቃ ሲልሞ ነው የሚለው፣ እየተኛ ሲፍም ጮሆ ጮሆ ሲያልቅ ዝም ይላል ዘላለም። ይሄ ነበር ኑሮም የመስከረም ግጥም ሌላ ወር አያውቅም።
አያውቅም። የመስከረም ግጥም መቼም ጥሙ አይቆርጥም፣ ይሄ ነው ጉልበቱ ተኝቶ ሲያስታምም እየነቃ ሲልሞ እየተኛ ሲፍም ጮሆ ጮሆ ሲያልቅ ዝም ይላል ዘላለም። ይሄ ነው ኑሮም ይሄ ነበር ኑሮም የመስከረም ግጥም ሌላ ወር አያውቅም።
ይሄ ነበር ኑሮም ሌላ ወር። እዚህ ጋር እየነቃ ሲልም መስከረም ግጥም መቼም ጥሙ አይቆርጥም፣ ይሄ ነው ጉልበቱ ተኝቶ ሲያስታምም እየነቃ ሲልም እየተኛ ሲፍም።
እዚህ ድረስ ሂድ አንተ።
በቃ ይሄን አንተ አራቱን ያዝ።
ኧረ አልጨርስም።
የማኘክ ድምፅ፣ መገረም፣
የመገረም መጨረሻ ማኘክ፣ ከዛ ማስነጠስ ነው።
ቶሎ ቶሎ walk ማድረግ፣ መራመድ ቶሎ ቶሎ፣
አዎ ማስነጠስ እና መገረም።
ከዛ መገረም፣
ከዛ ምን ነበር መጀመሪያ?
ልብ ምት፣
ልብ ምት፣ መሳቅ
አዎ መሳቅ፣
አይደለም፣ ልብ ምት፣ ጥርስ በሞረሽ፣ መሳቅና ማሳል ብለናል።
ማሳል፣
ማሳል ማሳል፣ አዎ ሳል።
ሳል።
በቃ 8።
አንደኛ መኮርሸም፣ ሁለተኛ ደግሞ
ኮቴ፣
ያው የኮቴ ድምፅ፣ ሶስተኛ ደግሞ ማስነጠስ፣ አራተኛ መገረም ማለት ነው።
surprise፣ የልብ ምት፣ የቡና ማንከሽከሻ ድምፅ፣ ማሳል፣ መሳቅ።
እሺ ነሽ።
ያው ነው ጉልበቱ ተኝቶ ሲያስታምም፣ እየነቃ ሲልም እየተኛ ሲፍም፣ ጮሆ ጮሆ ሲያልቅ ዝም ይላል ዘላለም።
እሱ የራስሽ ጉዳይ እንዴ? አዎ የመስከረም ግጥም መቼም ጥሩ አይቆርጥም። ይሄ ነው ጉልበቱ ተኝቶ አስታም። ከዛ ይሄ ነበር ኑሮማ። አሁን የመስከረም ግጥም
የችሎታ ተጠቅመክ
አእምሮ ኮምፒውተር የማስታወስ ውድድር ጨዋታ በቃና ስድስተኛው ምዕራፍ የሁለተኛው ዙር ውድድር አራተኛው ደረጃ ላይ ደርሰናል። ፊርማዎች መድፍ ድምፁ እንዴት ነው?
ወይ ከባድ ከባድ ነው። መድፊውን ርችት አለየንም።
መድፍ መድፍ ሰምታችሁ እንደማታውቁ ነው ያሳወቃችሁት። By the way
መድፊውን ርችት አለየንም። በእርግጥ ያው ተጠራጥረናል፣ ግን
እንደዚህ እንትን ይላል
ምን ማለት ልብ ነው፣ የልብ ምት ነው
ይሁን። ኧረ እባክህ
ብያለሁ፣ ማርያምን ብያለሁ።
እንዴ እንደዚህ አይነት ልብ ምት አለ?
ግን ሪትም እኮ አለው ልብ ምት
እንዴ እኮ ድምድም
ኧረ
ድም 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 ይላል።
ድምድም እንደዛ እኮ እንደዛ ነበር እኮ።
ግን ኧረ በስመ አብ እንዴ!
እንድ ምን ሆናችሁ ነው?
አሁን እባክህ አታስጠፋብኝ። እሺ ትላለህ።
መድፍ ብለህ መድፍ።
እሺ ወደ ቀጣዩ
ስለዚህ እሷ አንስታችኋል። እንግዲህ አሁን ግጥሙ ላይ ሙሉ ትነግሩኛላችሁ። ከዛ በኋላ ደግሞ እስቲ እንቀጥላለን።
አዎ ልጀምር ቶሎ ትላለህ።
ጀምር። ግጥሙን ለመያዝ ያላረጉት ጥረት የለም። በዜማ በማያረጉት ነገር የለም።
ሁሉም እኔን ነው ታውቃለህ የጠየቁኝ እንዳይጠፋብኝ እንጂ።
እሺ ጀምር ይቃል።
እሺ የመስከረም ግጥም ይላል።
እሺ
የመስከረም ግጥም መቼም ጥም አይቆርጥም፣ ይህ ነው ጉልበቱ ተኝቶ ሲያስታምም እየነቃ ሲልም እየተኛ ሲፍም።
ጮሆ ጮሆ ሲያልቅም ዝም ይላል ዘላለም። ይሄ ነበር ኑሮም የመስከረም ግጥም ሌላ ወር አያውቅም።
ነይ
Silent Heroes ድምጾች በጣም ትለያላችሁ አይደለ?
አዎ አዎ አዎ።
ሙሉ ለሙሉ የመለሳችሁት። ስለዚህ ለራሳችሁ አጨብጭቡ።
ነይ በል።
በደንብ ጎበዞች ጎበዞች። እሺ አሁን ታዲያ ቆይ ሙሉ ጠቅላላ ውጤቱን ልንገራችሁ ወይንስ ግጥሙን ከነገራችሁኝ በኋላ ይሻላል?
ግጥሙን እንበለውና ከዛ ትነግረናለህ።
ከዛ ውጤታችሁ እሺ ንገሩኝ።
የመስከረም ግጥም በዩ ከዛ በዩ በዩ ቆይ።
ኧረ በለው ቆይ። የመስከረም ግጥም መቼም ጥም አይቆርጥም። ከዛ ይሄ ነው ጉልበቱ። ከዛስ?
ተኝቶ ሲልም።
ኧረ ቆይ አይደለም።
ተኝቶ
ቆይ ይሄ ነው ጉልበቱ ይልና መቼም አያምርም አያልፍም ነገር እንደዛ።
እሺ
ከዛ ቆሞ ሲያልም
ተኝቶ ሲልም ተኝቶ ሲልም ሲልም
ሲልም እሺ ከዛ አታውቁትም።
ከዛ እናውቀው። አዎ
እሺ በቃ okay።
እዛ ይከብዳል። በቃ በስመ አብ።
እንደዛ ከሆነ እንግዲህ ይሄኛውን ዙር እንዳልመለሳችሁት እንቆጥራለን። ከዛ አጠቃላይ ውጤታችሁን ደግሞ ስነግራችሁ ቀበሮን አልጠራችኋትም።
አዎ ወይ
ወይኔ ወዲያው ወይኔ።
10 ነው እኮ የጠራ ነው ስንል ግን አዎ
እንትን
አዎ አንድ የተደገመ ነገር አለ።
ብላችኋል።
እንግዲህ አዘጋጆች ጋር አውርተን ምን እንደሆነ ማሳወቅ እንችላለን። ግን እንደደረሰኝ መረጃ ቀበሮን አልጠሩም። ስለዚህ አሁን ወደሚቀጥለው ዙር ግን ታልፋላችሁ። አምስተኛው ዙር ላይ ደግሞ እንገናኛለን። መልካም እድል። ወደሚቀጥለው ዙር የምትወዱት ወር ከመስከረም እስከ ነሐሴ ምንድን ነው?
ነሐሴ።
አንተስ ሐሴ መልስሽ ደግሞ ይኸውልሽ አጭር ነሐሴ።
እኔ የምወደው ወር እኔ አስቤው አላውቅም፣ ግን መስከረም ይመስለኛል።
መስከረም
አለው አይደል?
አሪፍ።
አዲስ ነው።
ነሐሴማ wow።
ግጥምን ውስጥ የሚያስታውሰው ማን ነው ከሁለታችሁ? እስቲ በደንብ በሉልኛ።
ሁለታችንም እናስታውሰዋለን። እንትን ብለን የያዝነው እንበላቸው።
እሺ
የመስከረም ግጥም መቼም ጥም አይቆርጥም። የመስከረም ግጥም መቼም ጥም አይቆርጥም። ይሄ ነው ጉልበቱ ተኝቶ ሲያስታምም፣ እየነቃ ሲያልም፣ እየተኛ ሲጥም፣ ጮሆ ጮሆ ሲያልቅ፣
ጮ ጮ ሲያልቅ
ጮሆ ጮሆ ሲያልቅ ዝም ይላል ዘላለም።
ጮ ሲያልቅ ዝም ይላል ዘላለም።
ይሄ ነበር ኑሮ የመስከረም ግጥም። ሌላም ወር
አንድም ወር ሌላም ወር አያውቅም።
አያውቅም።
አንድም አልሸሽ ሌላ ወር አያውቅም።
ሌላም
ሌላ ወር አያውቅም።
ሌላም ወር አያውቅም።
ሌላም ወር አያውቅም።
እሺ እንግዲህ አዘጋጆች ይነግሩናል ውጤታችሁን።
ሌላ ወር አያውቅም።
ሌላም ወር አያውቅም።
እህታችን ቡና ማንከሽከሻ እንዴት እንደሆነ አናቅም።
እድሜ ይስጣት፣
ጥርስ ብሩሽ የነበረን ቡና ማንከሽከሻ ብላለች።
እድሜ ይስጣት።
በዛ ስህተት በቃ እንግዲህ ያው አንዳንድ የሳቱ ሰዎች ሁሉም ስላሉ እኩል በእኩል እየመሩ ነው፣ በእኩል እየሄዱ ነው አይደለ? ሶስቱም ቡድኖች በእኩል እየሄዳችሁ ነው።
እንደዛ ነው።
አዎ አንድ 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 ሰው ነው የሳተው። ግጥሙን እንግዲህ ትክክል አግኝታችኋል። ወደፊት ትሄዳላችሁ። ወደ አምስተኛ ዙር ነው።
Nice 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 nice።
አምሮ ፒተር የማስታወስ ውድድር ጨዋታ በቃና ስድስተኛው ምዕራፍ የሁለተኛው ዙር ውድድር አምስተኛ ደረጃ ጥያቄዎች ላይ ደርሰናል። Maths ከእናንተ መካከል ጎበዝ ማን ነው? በለው አሴ ምን ነው አቀረቀርክ?
ወደ እኔ መጣ። ይኸውልህ
እንዲህ እንዲህ አልክ፣ ወዲያው እንዲህ በቃ እንዲህ ነው ያልሽው አባቴ።
ወደ ገደለው አይነት።
ወደ ጥያቄው እንግባ። እሺ አይ እሺ፣ ብር ላይ ጎበዝ የሆነሽ እሺ፣ ብር ላይ እንደው
አይ ሀሳቤ ምንድን ነው ቃልዬ?
ወንዴ ጎበዝ፣ ወንዴ ጎበዝ ነበር
ወንዴ ጎበዝ ነው። እስከ ስንት ድረስ ይኖረኛል ብለህ ታስባለህ?
ስለሚያስቀምጥ
ያስቀምጣል?
ማጅራቴን ሊያስመታኝ ነው ይሄ ልጅ።
እሺ ጥያቄው ከ10 ጀምሮ እስከ መጨረሻ 10 quadrillion ድረስ ቁጥሮች አሉ። እያለ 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 እንግዲህ እኔ ካልኳቸው 10 100 እንደዚህ እንደዚህ እያለ ዜሮ ዜሮ እየተጨመረባቸው የሚመጡ ቁጥሮች አሉ አይደለ? እስከ ስንተኛው መሰላችሁ? 3 6 9 12 15 16 ዜሮ ድረስ ያለውን ቁጥርና ምን እንደሚባል የተቀመጠ chart አለ እዚህ ታብሌት ላይ እና እሱን ማየትና መሸምደድ ነው።
ቁጥሩን
ቁጥሩን አይደለም ያው ቁጥሩ እንደዚህ ዜሮ ዜሮ ምናምን አትልም፣ ግን 10 100 1000 እያልክ በተከታታይ መጥራት ማለት ነው። 45 45 ሰከንድ ይሰጣችኋል። 16 ዜሮ ነው ያለው።
100 ሚሊዮን የሚለውን 1 ቢሊዮን፣ 10 ትሪሊየን፣ 100 ቢሊዮን፣ 1 ትሪሊየን። አይ ቀላል ቀላል ከጎን ይሄ ለኔ ተው፣ የእነዚህን ጨዋታውን አንተ ላይ ነው የምትጨርሰው።
እ ቀላል 10 ሰከንድ።
1 ትሪሊየን፣ 10 ትሪሊየን፣ 100 ትሪሊየን፣ 1 ሚሊዮን።
እንዳይጠፋኝ።
እሺ እንዴት ናችሁ? ደህና ናችሁ? 4 3 2 አስተላልፍ። It's okay, it's okay.
ቁጠሩልን። 45 ነው። አምስት አልፏል።
ወንዴ ይላል። አንድ እንዲያውም ወንዴ አንድ እድል እሰጥሃለሁ። በሙዚቃ እስቲ ይሄንን መጫወት ከቻልክ።
በቃ እኔ ልጫወት
ይሄ ከባድ ነው።
አይ ከባድ ነው።
በዜማ እኔ ልጫወት ድገመኝ።
እስቲ በዜማ ገብቷል እሱ አይደል?
በጣም
አዎ።
አይ
አይ ይሄ እውነት ለመናገር
እሺ 10 ሰከንድ 5 4
3 2 1 ተቀበሉልና። አላለቀም
ሞልቷል። ሱፐርስታርስ ተቀበልልኝ፣ ተቀበልልኝ።
እንዴ? እንዴ?
ጨርሰናል። እሺ አጫውተናል ሙዚቃ። እሺ ደስ የሚል
እሺ። ሰማይ ሲላወስ ደመናው ሲለብስ ብርሃን ሲጠፋ ጨለማው ሲነግስ ጨረቃ ስትደምቅ ከዋክብት ሲወጡ ድምፅሽ ይነፍሳል ከዛፍ ከቋጡ። አመል ያለብኝ እኔ ሱሰኛሽ አይቼሽ አልጠግብ ውጭ አልጨርስሽ መውደድሽ ግሎ ልቤን ተኮሰው እኔስ የት ልግባ ወዴት ልድረሰው መውደድሽ ግሎ ልቤን ተኮሰው እኔስ የት ልግባ ወዴት ልድረሰው።
ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው።
1 trillion ይቀራል። 1 trillion ይቀራል።
አንድ አንድ አንድ
አስደግሙን በዜማ
በዜማ
በዜማ ልድገመው።
በዜማ ቁጥሩን nice፣ በጣም አሪፍ። እንግዲህ ወደሚቀጥለው ዙር ከመሄዳችን በፊት አንድ distraction ይኖረናል። እሱን እናደርግና ስድስተኛው ዙር ላይ መታችሁ ለእኔ ትነግሩኛላችሁ። ቁጥሩ ቀላል ነው። እንግዲህ መልካም እድል። ወደሚቀጥለው ዙር እንሄዳለን።
አንድ ራሷን ባይሰው መቆየት እንችላለን
እሺ፣ ወደ ቁጥሩ እንምጣ።
እንችላለን። 10 100
እሺ እሺ
Yeah,
1000 10,000 100,000
እሺ እሺ
100,000.
እሺ
ከዛ 1 million 10 million 100, I mean 100 million
እሺ እሺ
Yeah,
ከዛ 1 billion 10 billion 100 billion 1 quadrillion 10 quadrillion 100
እሺ እሺ
100 quadrillion
quadrillion። ነይ በእናትሽ ያማል ምን ሆነሃል?
አላችሁ ወይ? እንጀለሽ እንዳታስቢ እንደ
ያው ምንም ማድረግ አይቻልም። ዝም ብሎ ነው የሚወዳደሩት።
እሺ፣ እርግጠኛ ናችሁ?
ብለው ነው እየለፋን
በጣም በጣም አንደግመው ሙላ ጥላ እንድገመው።
እንድገመው እንዴ?
የመጨረሻው ቁጥር ብቻ ትንሽ አሳስቶናል፣ ግን እንመልሰዋለን።
ይገባል።
So በቅደም ተከተል ግን መሆን አለበት።
አዎ፣ 10፣ 100፣ 1000፣ 10,000፣ 100,000፣ 1 ሚሊየን፣ 10 ሚሊየን፣ 100 ሚሊየን። ቀጥይ።
1 ቢሊየን፣ 10 ቢሊየን፣ 100 ቢሊየን፣ ከዛ 1 ትሪሊየን፣ I think 1 ትሪሊየን፣ 10 ትሪሊየን፣ 100 ትሪሊየን፣ 10 ምንድን ነበር?
አንድ
10 quadrillion እና 100 quadrillion።
እንደ ጨዋታም እንደ ስራም ነው።
ጥሩ፣ በቅደም ተከተል።
ስራ በል። እሺ፣ 10፣ 1000።
እሺ።
No, 100, sorry, 10, 100, 1000, 10,000, 100,000, 1 million, 10 million, 100 million, 1 billion, 10 billion, 100 billion, 1 trillion, 10 trillion, 100 trillion, 1 quadrillion, 10 quadrillion.
እሺ። የመስቀል በዓል ስያሜዎች በኢትዮጵያ ብዙ አጠራር አላቸው እንደየቦታው፣ እንደ ብሔሩና እንደ አካባቢው።
እሺ።
ስለዚህ ብሔሩንና አጠራሩ ወደ 9 ናቸው።
እሺ። እሺ፣ ወይ 9፣ እሺ።
እችን የበላ ነው የሚያሸንፈው ማለት ነው።
እሺ።
ስለዚህ አንድ ደቂቃ እንሰጣችኋለን በፍጥነት።
ወይኔ ጉዴ። እሺ፣ ችግር የለውም። መስቀል ደመራ ምናምን ምናምን አይጠፋንም። እስቲ እንበላ። እስቲ የመስቀል በዓል በሚል አለው አብነት በጉራጌ መስቀል መስቀር፣ በሀዲያ ወላይታ በጋሞ መስቀላ፣ በዳውሮ ማስቃላ፣ በከምባታ መሰላ መሰላ፣ በየም ሄቦ፣ በካፊቾ እና ሻኪቾ መሽቀሮ፣ በሺናሻ ጋሮ፣ በአማራና በትግራይ ሕዝብ መስቀል፣ በኦሮሞ ጉባ ወይም መስቀላ ተብሎ ይጠራል።
ማስቃላ፣ መሰል፣ ሄቦ፣ መሽቀሮ፣ ጋሮ፣ መስቀል፣ ጉባ።
Order ኡ ይኖራል። Border ኡ አይደለም፣ ችግር የለውም።
Order አለ።
አይታየኝም ክሪስ።
በጉራጌ መስቀር።
በጉራጌ መስቀር መስቀር ቀር። እሺ።
እሺ፣ በጉራጌ መስቀር፣
በሀዲያ በወላይታና በጋሞ መስቀላ፣ በዳው
መስቀላ፣ በዳውሮ ማሳቃላ፣ በከምባታ መሰላ፣ በየም ሄቦ፣ በካፊቾና ሻኬቾ መሽቀሮ፣ በሺናሻ ጋሮ፣ በአማራና በትግራይ መስቀል፣ በኦሮሞ ጉባ ወይም መስቀላ።
መሰል ሻ። እሺ። ስለዚህ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አራት እዚህ ድረስ እኔ ያስ
እሺ። እሺ። እሺ፣ እኔ ከዚህ ጀምሮ
ቆይ ስንት ነው?
የመስቀል በዓል
ቆይ እንቁጠረው። Sorry፣ 1 2 3 4 5 6 9 ነው።
ጉራጌ፣
ስለዚህ
ጉራጌ፣ ሀዲያ፣ ወላይታ፣ ጋሞ፣
በዳውሮ
በከምባታ እንደዚህ ድረስ ይላል።
እስከ ከምባታ እንትኑንም ያዥ፣ መስቀል፣ መስቀላ፣ መሳቃላ፣
እሺ፣ እናኮረፋችሁ።
ተዘጋግበን
ኤቦ መሽቀላ፣ ኤቦ መሽቀላ።
ታድለን
በቃ መስቀል።
ነይ መስቀል፣ ማሽቀራ፣ መስቀል፣ ሄቦ።
አምሮ ፒተር የማስታወስ ውድድር ጨዋታ በቃና ስድስተኛው ምዕራፍ የሁለተኛው ዙር ውድድር የመጨረሻው ደረጃ ላይ ደርሰናል። ዋና እንዴት ነበር? አሪፍ ነበር? ተዝናናችሁ?
በጣም በጣም ቆንጆ ነበር። ጥሩ ጊዜ ነበረ።
ቃልዬን ባሸፋፈንካታ በአንዴ ባሸዋ
አይ እንትን አልፈጅም፣ ገብቶሃል።
አትርቅም እኮ።
ቦታ እሱ ቢሆን ከባድ ነው።
ብዙ space ብዙ አሸዋ አፈጅም ነበረ። የእሱ ረጅም ነበር የሚሆነው።
ኧረ
አሪፍ። እስቲ ንገሩኝ፣ መስቀል በኢትዮጵያ ብሔር ብሔረሰቦች አይነት ሲጠራ ምን እንደሆነ ተጠይቋል አይደል?
እሺ።
ስድስተኛው ላይ እስቲ ንገሩኝ በ order።
Border እንደተመቸ።
አይ ዝም ብለን በለው።
በለው እንደተመቸ።
እሺ በል።
በዳውሮ ማስቃላ፣ በከምባታ መሰላ፣ በጉራጌ መስቀር፣ በጋሞ መስቀላ።
እሺ። እሺ። እሺ።
በካፊቾና ሻኪቾ መሽቀሮ፣ በሺናሻ ጋሮ፣ በአማራና ትግራይ መስቀል፣ በኦሮሞ ጉባ ወይም ማስቃላ፣ ከዛ ደግሞ በየም ደግሞ ኤቦ ኤቦ ኤቦ።
እሺ። እሺ። መስቀል።
ኤቦ ላሌ ገረ ኤቦ ላሌ ገረ።
ወይኔ ጉዳቸው፣ ወይኔ ጉዳቸው።
ግዳቸው ነው። እሺ እንግዲህ አሁን ያላችሁን የውድድር ጊዜ አጠናቃችኋል። እስቲ እነሱ ደግሞ ሌሎች ተወዳዳሪዎች የሚመልሱትን መልስ አይተን ደግሞ ውጤት ይሰራና እናሳውቃለን። የአምሮ ፒተር
ባለፉ ነው የሚሻለን።
ባይለፉ ነው እኮ የሚሻለው።
የስድስተኛው ምዕራፍ እንግዲህ ሁለተኛ ዙር አሸናፊ ማን እንደሚሆን እንለያለን። መልካም እድል ለእናንተ።
አታስለፏቸው።
ይመቻችሁ።
እሺ Silent Heroes እንዴት ነው ውድድሩ? እንዴት ነበረ ልበል? አሁን መጨረሻው ደረጃ ላይ ስለደረስን አሪፍ ነበረ።
በጣም አሪፍ ነበር።
እሺ ብትነግሩኝ ምን ያህል የመስቀሉን አሰያየም ወይንም አይዞሽ የመስቀል አጠራር በተለያዩ አይነት የኢትዮጵያ ብሔር ብሔረሰቦች ላይ እስቲ ንገሩኝ።
እስቲ ጀምሪ።
እሺ ዝም ብለሽ
በተርታ አይደለም፣ ዝም ብለን እንጥራው። እሺ፣ የም፣ ፌሮ፣ ጉራጌ፣ መስቀር፣ ሀዲያ፣ ወላይታና ጋሞ መስቀላ፣
እሺ እሺ።
ዳውሮ መሰቀራ መሰለኝ፣
እሺ።
እንትን ካምባልታ ነው ምን ነበረ?
ከምባታ፣
ከምባታ ደግሞ ማስቃራ፣
ፋኪቾ እና ሳኪሶ መስቀሎ፣
እሺ።
አማራ
አማራና ትግራይ መስቀል፣ በኦሮሞ ደግሞ
ጋባ ነው ጎቦ ወይም መስቀል።
ጎባ ወይም መስቀላ
እሺ ስንት
ስንት ጠራ?
ብለናል መሰለኝ፣
ጠርታችኋል?
ሁሉንም ጠርተናል።
ጠርተናል።
ጠርታችኋል? እሺ አዘጋጆች እንግዲህ ያዩና ውጤት ይነግሩኛል። እስከዛ ድረስ መልካም እድል ጠብቁ። ሱፐርስታር እስካሁን ባለው ውጤት አዘጋጆች እንደነገሩኝ እየመራችሁ ነው።
እንዴት ነው?
ይህንን እንግዲህ በትክክል ከመለሳችሁ የአምሮ ፒተር የማስታወስ ጨዋታ ውድድር በቃና የስድስተኛው ምዕራፍ እንግዲህ ሁለተኛው ዙር አሸናፊ ለመሆን እቺን ታክል የቀራችሁ በርቱና ንገሩኝ እስቲ መስቀል በምን በምን እንደሚጠራ።
በጉራጌ መስቀር ይባላል። በሀዲያ ጋሞ፣ ወላይታ ደግሞ ማስቃላ ይባላል። በአማራ ደግሞ መስቀል ይባላል። በኦሮምኛ ጉባ ይባላል። በየም ደግሞ ኤቦ ይባላል።
እሺ።
ኤቦ እና ሌሎቹ እንትኑም ቢሆን ኤቦ መሽቀር የሚባል አለ።
በከምባታ መስቃላ።
ማስቃላ ከፊቾና እንትን ደግሞ
ኦሮምኛ።
መስቀል ነው። መስቀል ቃቦ እና ብቻ ስሞቹ ደግሞ በየም ኤቦ ነው። መሽቀር፣ ቃቦ እንደዚህ እንደዚህ ናቸው።
እንደዚህ እንደዚህ ናቸው። እሺ እንግዲህ አምሮ ፒተር የማስታወስ ውድድር ጨዋታ በቃና ቲቪ የስድስተኛው ምዕራፍ ሁለተኛው ዙር ተወዳዳሪዎች ማን ያሸነፈ ይመስላችኋል?
የተደገፈ
አይ ቢሆን ብሏል። ቢሆን በተደገፈ ግን በተደረገው አይደለም። እናንተ ያው የቁጥሩ ላይ ባደረጋችሁ ስህተት ነው እንጂ ሌላውን እኩል ነበር እየሄዳችሁ የነበራችሁት። እነሱ ግን በቁጥሩ ሙሉ ለሙሉ ነው መልስ የሰጡት። የቁጥሩ ላይ 10 100,000 ምናምን እነሱ። ስለዚህ ሱፐር አሸናፊ ሆኗል። ያው እና ቁጥሩ ላይ ባደረጋችሁ ስህተት ነው እንግዲህ እንጂ እኩል ነበር ያደረጋችሁት ሁሉንም ነገር። የቁጥሩ ላይ እናንተ የተሳሳታችሁት ቁጥር አለ የምር እና አለቀ ይታያል፣
100 ቢሊየን፣ 1 quadrillion፣ 10 quadrillion፣ 100 quadrillion።
100 quadrillion
ነይ በእናትሽ ያም
አላችሁ ወይ? እንጀለሽ እንደዛ እንደ
ማየት ይቻላል። እና ይሄ አሁን የአምሮ ፒተር እንግዲህ የማስታወስ ጨዋታ ውድድር በቃና ላይ የስድስተኛው ምዕራፍ ሁለተኛ ዙር አሸናፊዎች ሱፐርስታር ሆነዋል። እንግዲህ አጨብጭቡላቸው። ይታያል ይታያል።
በየትኛውም የኑሮ መስክ ውስጥ የምትተዋወቁ የምትገናኙ ሰዎች ጥንድ ጥንድ እየሆናችሁ የማስታወስ ችሎታችሁን ወደ ገንዘብ መቀየር ትችላላችሁ። እስከሚቀጥለው ሳምንት መልካም ጊዜ።